ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ የመጣሁት አብሽ፣ የአብሽን ጥቅሞች፣ አብሽ ምን አይነት ጥቅም እንዳለው ላሳያችሁ ነው ወይም ልነግራችሁ ማለት ነው። አብሽ እውነት ለመናገር ለብዙ አይነት መድኃኒት ነው። ጥቅሙም ምንድን ነው መሰላችሁ? ለልብ ድካም ላለበት ሰው፣ ለስኳር እንዲሁም ግፊት ላለበት ሰው፣ ለተለያዩ ነገሮች ይጠቅማል። አብሽን መጠቀም እኛ በብዛት አሁን እኔ ለምሳሌ የምጠቀመው ያው እዚህ ከስራ ቦታዬ ካለው ችግር አንጻር ማለት ነው፣ ካለኝ፣ ይቅርታ ካሜራ፣ ካለኝ ስራ ጫና የተነሳ የምጠቀመው ምን ያክል መሰላችሁ? አፍልቼ ነው የምጠቀመው። በእርግጥ ግን በብዛት ተፈጭቶ፣ እንደ ሀገራችን ተፈጭቶ በዱቄቱ ማታ ተዘፍዝፎ ውሃ ብዙ ዘለል ተደርጎ ይደረግና ከዛ እንትን ቢባል የበለጠ አሪፍ ነው እላችኋለሁ። አብሽ በጣም አሪፍ ጥቅሞች አሉት የተለያዩ። ለምሳሌ ልብ ድካም ላለበት ሰው በጣም ጠቃሚና በጣም አሪፍ ነገር ነው። እንዲሁም ደግሞ እናቶች ሲወልዱ፣ ስንወልድ ጡት ለማጥባት ልጆች እምቢ ሲለን በመጠጣት፣ ይህን በመጠቀም የተለያዩ ወተቶች እንዲመጡ፣ ወተት በጡታችን ውስጥ እንዲከማች ይጠቅማል። ልጆችም እንደገና ደግሞ በጡጦ መልክ ይሰጣቸዋል። ያ ማለት መድኃኒትነቱ በጣም ረቂቅ ነው አብሽ ማለት ነው። ለተለያዩ ለስኳር ታማሚዎች፣ እንደውም መድኃኒት፣ የስኳር መድኃኒት ለሚወስዱ ሰዎች ያስታግስላቸዋል ይባላል። እና ይሄ ነገር ብዙ ጊዜ ከተለያዩ ነገሮች ላይ እንሰማለን። እኔ ብዙ ጊዜ የምጠቀመው በእርግጥ አፍልቼ ነው። ለምሳሌ እንደዚህ አፈላና እንደዚህ በሻይ መልኩ ነው እኔ የምጠቀመው። ቆይ አሁን እያሳየኋችሁ ነው። አፍልቼዋለሁ። ለምሳሌ እዩት፣ እንደምታዩት እንደዚህ አፈላውና አፍልቼ ነው የምጠቀመው። ሲበርድ ትንሽ መረር ስለሚል እንትን አደርገዋለሁ። ሲበርድ እንደ ውሃ እጠጣዋለሁ ማለት ነው። በደንብ ሲበርድ፣ ካልበረደ ትንሽ ይከብዳል። ጎምዘዝ የማለት ባህሪ አለው። ቢጫ ይሆናል። ግን ጥቅሙ የበለጠ ጥቅሙ ደግሞ እንዴት መሰላችሁ? የዚህ ጥቅም በበለጠ አሪፍነት የሚሆነው እንትን ሲሆን ነው። ዱቄቱ ተፈጭቶ ተዘፍዝፎ ያድርና ጠዋት በውሃ፣ በቀዝቃዝ ውሃ ተመቶ ቢጠጣ ማሻላ በጣም አሪፍ ነው ብዬ ነው የማስበው። እንደገና ደግሞ ሲመታም የመዝለግለግ እና የመወፈር ባህሪ አለው። ያንን የማድረግ ደግሞ እኛ የመዳም ቅመሞች ትንሽ ችግር አለ። ያው ከስራ አንጻር፣ እንደገና መፍጫውም ደግሞ የተለያየ ምክንያቶች ስላሉን እንደዛ አድርገን መጠቀም ስለማንችል የምናደርገው በምንድን ነው? በማፍላት ነው። አፍልተን በመጠቀም፣ አፍልተን እንደዚህ በእርግጥ ሽታ አለው። ላብ በሚያልበን ሰዓት ሽታ ያመጣል። ሽታ እንዳያመጣ እናደርጋለን። ግማሽ ሌሞን እንጨምቅበታለን እዚህ ቀዘቀዘው ላይ ማለት ነው። ሌሞን ካለው ሽታ ያመጣል። ላኪን ሌሞን ከሌለው ሽታ የማምጣት ባህሪ ያለው፣ የሆነ የተለያየ ሙቀት በሚሰማን ሰዓት ገላችን ላብ ሲያመጣ የመሽተት ባህሪ አለው። እንዳይሸት ትንሽ ሌሞን ማድረግ ማለት ነው። እንደገና ደግሞ ያ ነው። ሁለተኛ ደግሞ ጽዳታችንን መጠበቅ አለብን። እስኪያልበን ብዙ ላቦች እስኪወጡን ደግሞ መጠበቅ አይጠበቅብንም። ማንኛውም ሰው ካላበው የሆነ ሽታ ይኖረናል ማለት ነው። ስለዚህ ያንን መጠንቀቅ አለብን። አብሽ ትንሽ የሽታ ባህሪ አለው። ሌላ ነገሩ በጣም ከማን ነው ከጉዳቱ ጥቅሙ ነው የሚበልጠው። ያኔ ሽታ አለ ብለን መጠቀም ማቆም የለብንም። በተለይ ለሚያመን ሰዎች፣ ስኳር፣ ግፊት፣ ሆርሞን ምናምን ላለባቸው ሰዎች መድኃኒት ነው። እንዲሁም ለእናቶች ሲወልዱ እንዳልኳችሁ ለተለያየ ነገር መድኃኒት ስለሆነ መጠቀም አለብን። ፀጉራችን ራሱ ለፀጉራችን ለሚበጣጠስ ሰዎች የግድ ቢጠጣ፣ እየተፈላ ቢጠጣ ፀጉራችንን ውበቱን ይጨምራል፣ ብዛቱን ምናምን የተለያየ ነገር ያመጣል አብሽ። ስለዚህ አብሽ ብዙ ጥቅሞች ስላሉት ሁልጊዜም ባይጠፋ ባይ ነኝ ከቤታችን ብንጠቀመው እና ጥቅሙ አሪፍ ነው ብዬ አስባለሁ። ተጠቀሙት። ትንሽ ትኩሱ ነው መጠጣት። በእርግጥ እንትን ይላል፣ ከብዳል፣ ይመራል። ትንሽ የመምረር ባህሪ ያለው፣ ያኔ መረር ስላችሁ በጣም የሚመር አይነት ባህሪ የለውም። መካከለኛ ነው። ያው ሳጠጭ ነው ወይ የምታሳይን ምናምን ለእንትን ነው ወይ ለዋቴ ነው ለዩቱብ ነው ምናምን እንዳትሉ፣ እኔ በእውነት እጠቀመዋለሁ። ሌሞን ግን ሲበርድ ነው የሚመቸኝ። በእርግጥ እናንተን ለማሳየት ያክል ነው የምቀምስላችሁ እና በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። እንዲሁም ደግሞ ውፍረት መወፈር የሚፈልጉ ሰዎች በተለይ እየመቱ እንደዚህ በብርጭቆ ተመቶ በተለይ እንደዚህ ለውፍረት እንዲመጣ ይጠቅማል። ቀጭን ሰዎች ማለት ነው። ግን እየተመታ ነው፣ ሙሽ እንደዚህ ተፈልቶ ምናምን ሳይሆን እየተመታ፣ አገር እንደውም ብዙ ጊዜ ሰውነት ለሌላቸው ህፃናቶች ተመቶ ይሰጣቸዋል፣ እንዲህ ውፍረት እንዲያመጡ ማለት ነው። እንደዚያ ጥቅም አለው። የተለያዩ ነገሮች ጠቀሜታ አሉት። በተለያዩ አይነት ነገሮች እመጣላችኋለሁ። ጥቅም የሚሆኑትን ነገሮች ማለት ተጠቅሜ ያገኘሁበትን ነገር ነው እኔ የምነግራችሁ። ለምሳሌ እኛ ሰዎች ስንሰራ ስንደክም፣ በተለይ የመዳም ቅመሞች የተለያየ ስንቆም እግራችንን ያመናል፣ ኩላሊታችንን ያመናል፣ የተለያየ ስሜት አለን እና እኛ ደግሞ የምንጠነቀቀው በምንድን ነው? የተለያዩ ነገሮችን መድኃኒት ከመውሰድ ይልቁንስ መጠኑን በተወሰነ መልኩ ይሄ የተለያዩ የሚጠቅሙ ነገሮችን ብንወስድ የባህል ነገር ይመረጣል ብዬ ነው የማስበው ከኬሚካል ካለው ነገር። ስለዚህ አብሽ በጣም ጠቃሚ ፍቱን መድኃኒት ነው፣ ተጠቀሙት። ሁልጊዜ አንዳንድ የሻይ ብርጭቆ ወይ ጠዋት ወይ ማታ ብትጠጡ መልካም ነው ብዬ አስባለሁ። ለሽታው ብዙም አታስቡ፣ እንዳይሸት ከፈለጋችሁ ሌሙን ጨምሩበት እንዳልኳችሁ ማለት ነው። ስለዚህ ሞክሩት፣ በጣም ትወዱታላችሁ። የተለያየ ነገሮችን ወደ እናንተ እንዳይመጡ የተለያዩ በሽታዎችን ይከላከልላችኋል እላችኋለሁ ውዶችዬ። የሚጠቃቅሙ ነገሮችን በተለያዩ ነገሮች እመጣላችኋለሁ። እኔ በእርግጥ ሙያው ኑሮኝ እውቀቱ ሳይሆን እንዲህ እውቀት ካለው ሰው ነው ጥቅምና ጉዳቱን አውቄ ማለት ወይ አንብቤ ወይ ደግሞ ሰምቼ ከሚያውቁ ሰዎች እንጂ ማመጣላችሁ የማይጠቅም ነገር ወደ ዩቱብ አላመጣም። ለምን እኔ የማልጠቀምበትን ነገር ወይ ለእኔ ያልጠቀመኝን ወይም ለእኔ ፍቱን ያልሆነ ነገር ለዩቱብ ገንዘብ ብዬ ወይም ዩቱብ እንዲከፍለኝ ብዬ አላመጣም። ስለዚህ በተለያየ ነገር ለሚቀጥለው እመጣላችኋለሁ። ፍቱን በሆኑ ነገሮች ለምሳሌ እግር ለሚያመው ሰው ሊሆን ይችላል፣ ለኩላሊት ፍቱህ ለሆነ ነገር ሁሉ እመጣለሁ። በእያንዳንዱ ነገር ከዚህ በኋላ በእንደዚህ አይነት ነገሮች ታገኙኛላችሁ ማለት ነው። ይጠቅማሉ የሚባሉትን ነገር ከእንደዚህ ሙያው ካላቸው ሰው ጋር በመገናኘት እየወሰድኩ እውቀቱን ከነሱ ወደ እናንተ አመጣለሁ። እኔም ሞክሬው ነው፣ ግን ዝም ብዬ አይደለም። ሳልሞክር ወደ እናንተ አላመጣም። እኔም ተጠቅሜበት ያ ነገር ጥሩ ነው ብዬ ሳምን ነው ማመጣላችሁ እንጂ ዝም ብዬ ወይ ደግሞ ይጠቅማል በሚል አላመጣም እላችኋለሁ። እኔ ለምሳሌ ጧት ጧት ሁልጊዜ ማር፣ ነጭ ሽንኩርት፣ ይሄ አብሽ፣ በጣም ጥቁር አዝሙድ፣ እነዚህ ነገሮችን እውነት ለመናገር ሁልጊዜ እጠቀማለሁ። ነጭ ሽንኩርት አንድ ሀባ ጠዋት በባዶ ሆድ፣ ሽታ እንዳይመጣ ደግሞ ለነጭ ሽንኩርቱ ጥቁር አዝሙድ፣ ለሚቀጥለው ደግሞ ስለሱ መጥቼ እነግራችኋለሁ ማለት ነው። ምንድነው ጥቅሙ? ምንድነው ጉዳቱ? ብዙ ጊዜ ህመም ሲኖርብን፣ ራስ ምታት ሲኖርብን፣ የተለያዩ በሽታዎች የራሱ የሆነ የባህል ነገር አለ እና በዛ ዙሪያ አመጣላችኋለሁ። በድጋሜ ስለነበረን ቆይታ በጣም ነው የማመሰግነው። ውድ ተከታታዮቼ share፣ like፣ subscribe በማድረግ በቅንነት ወደ ተለያዩ ሰዎች ይጠቅማቸዋል ወይ ይጠቀሙበታል አድርሱ እላለሁ። በተረፈ ስለነበረን ቆይታ እጅግ አድርጌ ስላዳመጣችሁኝ አመሰግናለሁ። Bye bye። ስለያችሁ።